فسل عنه أهل الذكر إن كنت لا تدري.
ሱና የሆኑ ትጥበቶች መካከል አንዱ አቅሉ የተወገደ ሰው አቅሉ በሚመለስበት ጊዜ መታጠብ ሱና ነው። ودليل ذلك ما رواه البخاري ومسلم عن عائشة رضي الله تعالى عنها قالت: ثقل رسول الله صلى الله عليه وسلم فقال: ضعوا لي ماء في المخضب. قالت: ففعلنا فاغتسل ثم ذهب لينوء فأغمي عليه ثم أفاق. ነቢዩ صلى الله عليه وسلم አንድ ቀን አሟቸው በጣም ከበዳቸውና ሳሕፋ ነው ሚኽደብ የሚባለው ያው እቃ ውስጥ ውሃ አስቀምጡልኝ አሉ፣ ለመታጠብ ማለት ነው። ከዛም ታጠቡ። ለመነሳት ሲሞክሩ በሽታው ጠንቶባቸው ራሳቸውን ሳቱ። ከዛ በኋላ ተነሱና ታጠቡ ይላል። ይሄ እንግዲህ ሱናነቱን ያመለክታል አሉ። ወቂሰ ዐለይሂ አልመጅኑኑ ቅያሰን አውለውያን የበለጠ ይገባዋል ነው። قال الشافعي في الأم: وقد قيل قلما جن إنسان إلا أنزله። ሰው አቅሉ ተወግዶ ኢንዛል ሳያረግ መቅረት በጣም ጥቂት ነው። የሚገርም ነገር ነው። فإن كان هذا هكذا اغتسل المجنون للإنزال وإن شك فيه أحببت له الاغتسال احتياطا ولم أوجب عليه حتى يستيقن الإنزال። ይሄ ነገር ካለ መታጠብ ግዴታ ነው የሚሆነው፣ ከሌለም ለጥንቃቄው መታጠቡ የተመረጠ ይሆናል። ግዴታ ነው ግን አንልም፣ እርግጠኛ እስካልሆነ ድረስ ነው። والغسل عند الإحرام ሐጅ ወይም ዑምራ ሲሐርሙ መታጠብም ሱና ነው። لما رواه الترمذي عن زيد بن ثابت أنه رأى النبي صلى الله عليه وسلم تجرد لإهلاله واغتسل. حج ለመሐረም ሲሉ ከተሰፋ ልብስ ተጀርዶ ሆኑ አወለቁ ማለት ነው። ከዚያም ታጠቡ። ከዛ በኋላ የኢሕራም ልብሳቸውን ለበሱ። قال الألباني حسن። እንግዲህ ሐጅም ይሁን ዑምራም ቢሆን ቂራንም ይሁን ብቻ ኢሕራም ካለ ወለው ሓለ ሐይድ المرأة ونفاسها ሴት በወር አበባ ላይ ያለች ብትሆንም በኒፋስ ጊዜም መታጠቡ ሱና ነው ማለት ነው። ወሊድኹል መካ፣ መካ ለመግባትም መታጠብ እንደዚሁ ሱና ነው። በኢሕራምም ይግባ ሐጅና ዑምራን ወይም አንድ ላይ ወይ ኢሕራም ባይኖረውም መካ ለመግባት ራሱ መታጠብ ሱና ነው አሉ። كما فعل النبي صلى الله عليه وسلم في عام حجة الوداع ማነው ዙ ጡዋ የሚባል ቦታ አድረው ታጥበው ገቡ ይላል። وأما المحرم فيستدل له بما رواه البخاري ومسلم واللفظ له عن عمر رضي الله تعالى عنهما أنه كان لا يقدم مكة إلا بات بذي طوى حتى يصبح ويغتسل ثم يدخل مكة نهارا ويذكر عن النبي صلى الله عليه وسلم أنه فعله. عبد الله بن عمر ذو طوى ያድር ነበር። በመዲና በኩል የሚመጣ ሰው እዛ ያርፋል። ከዛ በኋላ ማለዳ ታጥቦ ተዘጋጅቶ ነበር ቀን ወደ መካ የሚገባው። ይሄ ነገር ከነብዩ ሰለላሁ ዐለይሂ ወሰለም ነው የወሰድኩት እያለ ይጠቁም ነበር፣ ይናገር ነበር ማለት ነው። መዲና ሲገባ መታጠብ አለበት የሚል ነስ የለም። አሁን ገና ይጠቅሰዋል። ከዚች ነው ግን የወሰድነው ቅያስ ነው የሚሉት። ቅያሱ ምን ያህል ትክክለኛ እንደሚሆን ያጠያይቃል። ወሊልውቁፍ ቢዓረፈተ አረፋ ላይ ለመቆምም መታጠብ ተገቢ ነው። በነሚራ አካባቢ ቢሆን ደግሞ ጥሩ ነው። አረፋ ከመግባት በፊት ያለው ማለት ነው። ويحصل أصل السنة في غيرها وقيل وقبل الزوال وبعد الفجر وتقريبه من الزوال أفضل. ودليله ما رواه مالك في موطئه عن ابن عمر رضي الله عنهما كان يغتسل لإحرامه قبل أن يحرم ولدخول مكة ولوقوفه عشية عرفة. عرفة ከቀትር በኋላ አረፋ ላይ ከመቆሙ በፊትም ይህንን ትጥበት ይታጠብ ነበር አብዱላህ ብን ዑመር ነው። መውቁፍ ነው አተሩ፣ ሙተሲል አይደለም፣ ወይም ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ተግባር አላለም።
ግን አብዱላህ ብን ዑመር በጣም የእሳቸውን ሱና በመከተል በኩል ተሸዱድ ነበረው፣ በጣም ያጠብቅ ነበር። ሌላ ቀርቶ ከመዲና እስከ መካ ድረስ የቆሙበት ቦታ ካለ እንኳን ሳይቆም አያልፍም ነበር፣ በሸርዕ ያልተገደደውንም ጭምር ማለት ነው። ካነ ዩሸድዱ ዐላ ነፍሲሂ ሐታ ኺፈ ዐላ ዐቅሊሂ እስከ ማለት ይለዋል። እና ያ ስለሆነ ፍንጭ ሳይኖረው አይሰራም ለማለት ነው። በሑስነ ظን እንጂ ነብዩ ሰለላሁ ዐለይሂ ወሰለም ሰሩት የሚል የለም የዓረፋው ውቁፍ ላይ ማለት ነው። ወሊልመቢት ቢሙዝደሊፈተ ሙዝደሊፋ ለማደርም አለው። وهذا قول ضعيف፣ ይሄ ደካማ ነው፣ የለውም ደሊል ማለት ነው። حتى በመዝሀቡም ደረጃ هذا الغسل على طريقة ضعيفة لبعض العراقيين، وفي النهاية أن الأصح عدم استحبابه። እንደዚህ ይላል። ቢያደርገው መልካም ነው፣ ግን የጠበቀ ሱና ነገር አይደለም። ወሊረምይ الجمار الثلاث ጀመራት ለመወርወርም ቢታጠብ ጥሩ ነው አሉ። ለምን? لأنه موضع يجتمع فيه الناس فاستحب فيه الغسل ያሉት ነስ የለም አሁንም። ወለጠዋፍ ጠዋፍ ለማድረግም ቢታጠብ ጥሩ ነው። ጠዋፍ القدوم፣ ጠዋፍ الإفاضة፣ ጠዋፍ الوداع ሁሉም የጠዋፍ አይነቶች ማለት ነው።
فسل عنه أهل الذكر إن كنت لا تدري.